الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، يقول الله عز وجل في كتابه الكريم: كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله ولو آمن أهل الكتاب لكان خيرا لهم منهم المؤمنون وأكثرهم الفاسقون أو أكثرهم الكافرون وأكثرهم الفاسقون. الله سبحانه وتعالى በተከበረው የቁርአን አንቀጽ እንዲህ በማለት ይናገራል። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ፣ ኩንቱም ሆናችሁ፣ ኸይረ ኡመቲን ምርጥ የተሻለ የሆነ ኡማን ሆናችሁ፣ ኡኽሪጀት ሊናስ ለሰዎች እንዲወጡ የተደረገች ወይም እንድትወጣ የተደረገች ኡማ ሆናችሁ በምንድን ነው ኸይር የሆናችሁበት ምክንያት? ታእምሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር ወቱእሚኑነ ቢላህ። አንደኛ በጥሩ ታዛላችሁ፣ ሁለተኛ በመጥፎ ትከለክላላችሁ፣ ሶስተኛ በአላህ ስብሓነሁ ወተዓላ ታምናላችሁ። እነዚህ ሶስቱ ነገራቶች በእናንተ ላይ እናንተ ጥሩ ኡማ እንድትሆኑ ሰበብ ሆነዋል። ናም يقول الله عز وجل في كتابه الكريم: ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بمن اهتدى وهو أعلم بمن اهتدى. نعم الله سبحانه وتعالى አንድ አካል በምን መልኩ ዳዕዋ ማድረግ እንዳለበት ሲናገር ነቢዩን ሰለላሁ ዐለይሂ ወሰለም እንዲህ ያለ ይመክራቸዋል። ኡድዑ ተጣራ፣ ኢላ ሰቢል ረቢከ ወደ ጌታክ መንገድ፣ ቢልሕክማ በጥበብ በዘዴ በብልሃት፣ ኢላ ሰቢል ረቢከ ቢልሕክመቲ ወልመውዒዘቲ ልሐሰና። ወልመውዒዛ ግሳጼ፣ አልመውዒዛ ሂየ አነሲሐ ማ ተርጊብ ወተርሂብ፣ ሰዎችን ከማስፈራራት እንዲሁም ከማስከጀል እንዲህ ካደረጋችሁ እንዲህ ትሆናላችሁ፣ ይሄን ታገኛላችሁ ታገኛላችሁ ታገኛላችሁ፣ ይሄ ደረጃ አላችሁ፣ ይሄን እንዳላችሁ፣ እምቢተኛ ከሆናችሁ ደግሞ የቅጣት አለባችሁ እያለ እያስፈራራ እንዲሁም በጀነቱ እያስከጀለ በሚያገኘው ከፍተኛ ደረጃ እያስከጀለ ሰዎችን መጣራት ምን ይባላል? መውዒዛ ይባላል። ነቢዩም ሰለላሁ ዐለይሂ ወሰለም መውዒዛን ያደርጉ ነበር። ወዐዘና ረሱሉላሂ ሰለላሁ ዐለይሂ ወሰለም መውዒዘተን በሊጋ ወጅለት ሚንሃ አልቁሉብ ወዘረፈት ሚንሃ አልዑዩን ፈቁልና ያ ረሱለላህ ፈአውሲና ኢላ አኺር አልሐዲስ። ፈፊህ ሻሂዱን أن النبي صلى الله عليه وسلم كان يعظ أمته وأصحابه. نعم ነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦቻቸውን አብረዋቸው ያሉትን ሐታ ልጆችን ሳይቀር ትልልቆች ሳይባል ትንሾች ሳይለዩ ወንዶችም ሴቶችንም ይመክሩ ነበር። ብዙ መውቂፎች ላይ ነቢዩ ሰለላሁ ዐለይሂ ወሰለም በዳዕዋ እንዴት እንደነበሩ ተገልጿል። وقد كان النبي صلى الله عليه وسلم يدعو الناس إلى التوحيد أولا. نعم بل دعا الناس 10 سنوات، بل هو دعا حياته كلها، ولكن وقت نبوته كله، ولكن خاصة ولم ينزل عليه الفقه ولا الأحكام حتى يكون أو حتى يدرك 10 سنوات أو حتى ينتهي من 10 سنوات في وقت نبوته. ነቢዩ ሰለላሁ ዐለይሂ ወሰለም 10 ዓመት ድረስ ተውሂድን ይጣሩ ነበር። አንዳንድ ሰው መጥፎ ግምትን ይይዛል። ነቢዩ ሰለላሁ ዐለይሂ ወሰለም በ23 ዓመት የደዋ ጊዜያቸው 10 ዓመት ብቻ ነው ብሎ ያስባል። አይደለም። እስከ እድሜ ፍጻሜያቸው ድረስ ሞት አፋፍ ላይ እስካለ ድረስ ወይም ያ እስኪመጣ ድረስ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ተውሂድ ይጣሩ ነበር። ወደ ተውሂድ ነበር የሚጣሩት። ናም በል ነቢዩ ሰለላሁ ዐለይሂ ወሰለም ደዋቸውን ሲጣሩ መጀመሪያም ያ አዩሀል ሙደስር ቁም ፈአንዝር ወረበከ ፈጠሂር ወሲያበከ ወረበከ ፈከብር ወሲያበከ ፈጠሂር ወሩጅዘ ፈህጅር እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ጌታቸውን ማተለቅ እንዳለባቸው ናም ህዝቦችን ይጣሩ ነበር። አላህ መዘዋቸው ነበር። በውስጥ ውስጥ 4 ዓመት ድረስ በድብቅ በውስጥ ደዋን ካደረጉ ካስተላለፉ በኋላ 4 ዓመት ሲሆናቸው ግልጽ አውጣና ተናገር ተባሉ። ነቢዩ ሰለላሁ ዐለይሂ ወሰለም ፈስደዕ ቢማ tu'መር ወአዕሪድ ዐኒል ጃሂሊን ተባሉ። በግልጽ መናገር ጀመሩ። ናም ይህ በየሱቅ መጃዝ ዚል መጃዝ በኑ ቀይኑቃ እነዚህ ኡካዝ እነዚህ ያሉ ገበያዎች ላይ እየዞሩ ምን ይሉ ነበር? ቁሉ ላ ኢላሃ ኢላላህ ቱፍሊሑ፣ ቁሉ ላ ኢላሃ ኢላላህ ቱፍሊሑ፣ ቁሉ ላ ኢላሃ ኢላላህ ቱፍሊሑ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋን ያደርጉ ነበር። ብዙ ይፈነከቱ ነበር። በዚህ ትልቅ በሆነ ዲን ላይ ነቢዩላህ ኑህ 950 ዓመትም ተጣርተዋል። ናም ሌሎችም ብቻ ነቢዩ ሰለላሁ ዐለይሂ ወሰለም ተውሂድን እየተጣሩ እያስተማሩ ለሰዎች ደዋን ተብሊግ እያደረጉ ብዙ ሰብረዋል። ሲሞቱ ራሱ ነቢዩ ሰለላሁ ዐለይሂ ወሰለም ለዐነ ላሁ ልየሁደ ወነሳራ እተኸዙ ቁቡር አንቢያኢህም መሳጅዳ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም በሞቱበት ህመማቸው ላይ እንዲህ እያሉ ይናገሩ ነበር። ለዐነ ላሁ ልየሁደ ወነሳራ፣ የሁድና ነሳራን አላህ ይረግማቸው፣ አላህ ስብሓነሁ ወተዓላ ከእዝነቱ ያባራቸው፣ አላህ ስብሓነሁ ወተዓላ ከፈድሉ ያባራቸው በማለት ነቢዩ ዱዓ አደረጉ። ምክንያቱም አሉ እተኸዙ ቁቡር አንቢያኢህም መሳጅዳ፣ የነቢያቶቻቸውን መስጅድ ምን አድርገው ያዙ? ምን አድርገው ያዙ? መስጅድ አድርገው ያዙ። ከዛ በኋላ ያመልኳቸዋል፣ ወደ እነሱ ይቀርባሉ። አሻሂድ የፈለኩት ነቢዩ ሰለላሁ ዐለይሂ ወሰለም በእድሜያቸው ጅምር ላይ ማለትም በነቢያነታቸው በሪሳላው ጅምር ጊዜ ላይም ይጣሩ ነበር እየዞሩ ቁሉ ላኢላሃ ኢለላህ ቱፍሊሁ ሲሉ ከኋላ አብዱልዑዛ አቡ ለሀብ አብዱልዑዛ ኢብን አብዱ መናፍ ማለትም አቡ ለሀብ እየዞረ አትመኑት፣ አትቀበሉት እየዋሸ ነው እያለ ከዛ የዛኔ ማን ነው የሰውዬ ተብሎ ሲጠየቅ ይህ አቡ ለሀብ ነው፣ አጎቱ ነው፣ ናም እሱ ነው የሚቃወመው ብሎ ያወራሉ። ነቢዩ ምን እያለ ያወራል? እሱ ይሄ እኮ ሃይማኖቱን ቀይሮ ነው እያለ፣ እብደት አለበት እያለ፣ ገጣሚ ነው እያለ፣ ሳሂር ነው ስህር አለበት እያለ ከኋላ ሌሎችም የሚሉትን ነገር ከደዋው ይከላከላል። ነቢዩ ሰለላሁ ዐለይሂ ወሰለም ይህ ነገር አልበገራቸው። ጥርሳቸው እስኪፈነከት ድረስ ወይም እስኪሰበር ድረስ፣ ፊታቸው እስከሚፈነከት ድረስ፣ ይሄን አክል ቁስል እስኪደርስባቸው ድረስ በአላህ መንገድ ላይ ሰብርን አድርገዋል። እኛ በአላህ መንገድ ላይ በደዋ ላይ ኸይር ከሆነ ብዙ ሙሲባ ሊደርስብን ይችላል። ያንን ነገር ግን ችለን ንያችንን እኽላስ ላይ ሆነን ንያችንን አስተካክለን በዳዕዋ ላይ ልንበረታ ይገባል። ብዙ ነው የነቢያቶችም ወዚፋ ነበር። አልሰማችሁም እንዴ? ነቢዩላህ ኑህ እንዴት አድርጎ ህዝቦቹን ይጣራቸው እንደነበር።
قال رب إني دعوت قومي ليلا ونهارا فلم يزدهم دعائي إلا فرارا وإني كلما دعوتهم لتغفر لهم جعلوا أصابعهم في آذانهم واستغشوا ثيابهم وأسروا واستكبروا استكبارا ثم إني دعوتهم جهارا ثم إني أعلنت لهم وأسررت لهم إسرارا فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا ما لكم لا ترجون لله وقارا إلى آخر ما ذكره نوح።
እንደዚህ ነበር ነብዩላህ ምን ይል ነበር? ብዙ ህዝቦቹን ከተጣራ በኋላ يا قوم إني لكم نذير مبين፣ እኔ ለእናንተ ግልጽ የሆንኩ አስጠንቃቂ ነኝ፣ ነቢይ ነኝ፣ እኔ ወደ እናንተ የተላኩኝ፣ አላህን ተገዙ፣ አላህን ስብሓንሁ ወተዓላ ፍሩ እያለ ይጠራቸዋል።
950 ዓመት ድረስ ደዋን እያደረገ እየለፋ በአላህ መንገድ ላይ።
ናም ይሄ ነው። እኛ ይሄን ለፍተን ነው ምን 950 ዓመት 10 ዓመት አልለፋንም፣ 2 ዓመት 1 ዓመት አላህ ነው የሚያውቀው። ግን በአንድ ጊዜ እድጃር አለ። ይሄን ሁሉ ተጣርቶ እምቢ ሲሉት ጌታው ጋር ብሶት አቀርቧል። إني دعوت قومي ليلا ونهارا፣ እኔ እኮ ህዝቦቼን ተጠራዋቸው። إني دعوت قومي ليلا ونهارا፣ እኛ እኮ ቀን ብቻ ነው ወይም አንድ ሌሊት ብቻ ነው። ቀንና ሌሊት እኮ ተጠራዋቸው። فلم يزدهم دعائي إلا فرارا፣ የኔ ዱዓ የኔ ጥሪ እኮ ሽሽትን እንጂ ሌላን ነገር እኮ አልጨመረላቸውም ማለት። ናም በግልጽም ተጣራዋቸው፣ በድብቅም ተጣራዋቸው፣ በግል በግል በምስጢር ዳዋ አደረኩላቸው፣ በውጭም ተጣራዋቸው። ይሄን ሁሉ ዳዕዋ ካደረኩ በኋላ እሺ አላሉኝም። ወደ አላህ ስብሓንሁ ወተዓላ ሸክዋውን አቀረበ። አታዩም እንዴት አድርጎ ሲጠራቸው በሂክማ እንዴት አድርጎ በምን መልኩ ዳዕዋ ያደርግ እንደነበር አትመለከቱም? ነቢዩላህ ኖህ ናም ጌታችሁን ምህረትን ጠይቁ መሐሪ ነው ጌታችሁ ያልኳቸው። እነሱ ግን እጃቸውን ወይም ጣታቸውን ጆሮአቸው ውስጥ አስገብተው ልብሳቸውን ተሸፋፍነው ባልሰማ ጆሮአቸውን ሸፍነው ሄዱ። አንቀበልም አሉ እያለ ሸክዋውን አቀረበ። እንደገና አሁንም ሰብር አድርጎ ከእንደገና አረ ምህረትን ጠይቁ፣ ወደ አላህ ስብሓነ ወተዓላ ተመለሱ፣ አላህ ከሰማይ ዝናብን ያወርድላችኋል፣ ልጆችንም ይረዝቃችኋል፣ ከንብረትም ብዙ ይሰጣችኋል፣ ለጌታችሁ ትልቅ የሆነን እልቅናን አትሰጡም እያልኩ ተጠራዋቸው ይላል። ናም በዚህ መልኩ ነበር ያ ነቢይ ሆኖ ማለት ነው። እንደዚህም ነቢያቶች ዱዓን ወይም ዳዕዋን አድርገው ብቻቸውን የሚቀሰቀሱ አሉ። ከአንድ ነቢይ ጋር የሚቀሰቀሱ አሉ። ከአንድ ሰው ጋር ከሁለት ሰው ጋር እንደዚሁ ከሁለት ተከታይ ሊቀሰቀሱ ይችላሉ። አላህ የጻፈው ነገር ነው። በአንድ ሰው ላይ ግን የቻለውን ሁሉ ዘዴ ተጠቅሞ ዳዕዋን ማድረግ አለበት። እሱ የሚጠየቀው ባደረገው ዳዕዋ ንያውን አስተካክሎ በሱ ይጠየቃል። በሰዎች እስትጃባ ግን ሰዎች እምቢተኛና እሽታ ካላቸው በዛ ላይ አላህ ራሳቸውን ነው የሚጠይቃቸው። ነገር ግን ከዳይ ምን ይፈለጋል? የአላህን ፊት ፈልጎበት ምንም ሳይታክት፣ ምንም ሳይደክም፣ ምንም ሳይዘናጋ አላህ ባገራለት ያክል የነቢያቶችን ወዚፋ ሊይዝ ይገባዋል። العلماء ورثة الأنبياء፣ ዑለማዎች እኮ የነቢያቶች ወራሾች ናቸው። እንደዚሁም ነው አዛም ሲደርስባቸው ምንም እንኳን የነቢዮች አክል ባይደርስባቸውም ከነቢያቶች ቀጥሎ በእነሱ ያገኛቸው ሙሲባ ያገኛቸዋል፣ ይደርስባቸዋል። ናም ግን ይህ ለአላህ ብለው ሲጣሩ ሲሆን ነው። ለዛ ነው አላህ سبحانه وتعالى إن الذين يكفرون بآيات الله ويقتلون النبيين بغير حق ويقتلون الذين يأمرون بالقسط من الناس فبشرهم بعذاب أليم አለ አላህ سبحانه وتعالى። እነዚያ በአላህ ቁርአን አንቀጽ ላይ የሚያስተባብሉት ነቢያቶችንም የሚገሉት አለ። ነቢያቶችን የሚገሉት ካለ በኋላ እነዚያን በጥሩ የሚያዙትን ከመጥፎ የሚከለክሉትን እነዛን ዑለማዎችንም የሚገድሉት ዛቻቸው በጣም ትልቅ ነው አለ አላህ Subhanahu Wa Ta'ala። ለነሱ አሳማሚ የሆነ ቅጣት አለላቸው፣ ስራቸውም ጠፍቶባቸዋል እነሱ ነዛ የሚያደርጉት አካላቶች ላይ በማለት አላህ Subhanahu Wa Ta'ala ይናገራል። ልብ በሉ ከማን ጋር እንዳዛመዳቸው። እነዚያ ነቢያቶችን የሚገድሉት አለና ወየቅቱሉነ الذين يأمرون بالقسط يأمرون الناس بالقسط፣ የሰው ልጆችን በፍትሃዊነት፣ የሰው ልጆችን በኸይር ስራ፣ የሰው ልጆችን ወደ ቁርአን፣ የሰው ልጆችን ወደ ሱና፣ የሰው ልጆችን ወደ ኢባዳ ወደ ሰላት የሚጣሩትን፣ ወደ ጥሩ ወደ ጀነቱ መንገድ የሚጣሩትን እነሱን የሚጋደሉት እነሱን የሚገድሉት ያለባቸው ሙሲባ በጣም ትልቅ ነው ይላል። ናም ይህ ስለሆነ አንድ ዳይ የሆነ አካል ደረጃው ከፍተኛ ስለሆነ ከነቢያቶች ደረጃ ቀጥሎ ያለ ደረጃ ስለሆነ በእውቀት ላይ ሊበረታ ሊያስተምር ወደፊት ሊል ይገባዋል። ናም አልአምር ቢልማዕሩፍ ሁሉም በያቅሙ አንድ ሰው ዳዕዋ ለማድረግ የግድ ወንበር ላይ ብቻ ቁጭ ማለት መስፈርት አይደለም። የግድ መስጊድ ላይ የሆነ ቦታ ላይ መያዙ ብቻ መስፈርት አይደለም። ምንም እንኳን ዳዕዋ አብዛኛው በመስጊድ ቢሆንም በግል ዳዕዋ አለ። ናም አንድ ወንድም ወንድሙን በግል ይመክራል። አባት ልጁን ይመክራል። እህት እህቷን ትመክራለች፣ እናቷንም ትመክራለች ሴት ልጅ። ናም ዳዕዋ ነው። አንድ ሰው ተዘናግቶ ወደ መስጊድ የማይመጣና የማይቀራ ከሆነ ና ቅራ ብለህ ብታመጣውና ወደ መስጊድ ወይ ብታስመጣው ቢቀራ ዳዕዋ አረከለት ማለት ነው። የሆነ ሰው ወንጀል እየሰራ በትክክል ወንጀል መሆኑን አረጋግጣችሁ ብትነግሩትና ያን ነገር ብትከለክሉት ያም ትልቅ የሆነ ዳዕዋ ነው። ወደ አላህ Subhanahu Wa Ta'ala መንገድ ልንጣራ ይገባናል። ወደ አላህ Subhanahu Wa Ta'ala መንገድ በሂክማ በጥበብ ሆነን ልንጣራ ይገባናል። ምንም ሳንሰላች ምንም ሳንፍ ማለት ነው። ናም وكتب سفيان الثوري رحمه الله تعالى إلى عبد الله بن مبارك رحمه الله فقال إنه بث العلم واحذر الشهرة። እኔማ አደራ ምልህ እውቀትን በትን አስተምር። ናም واحذر الشهرة፣ ነገር ግን መታወቅን ብቅ ብቅ ብሎ መታየትን ፍራ። ዋናው ጨዋታው ከልብ ጋር ነው፣ ንያን ከማስተካከል ጋር ነው። ወላሂ ንያ ከተስተካከለ አንድ ሰው ንያው ከተስተካከለ ዳዕዋው ፍሬው ያብባል። አብዛኛውን ጊዜ ከልብ የወጣ ልብ ላይ ስለሚያርፍ ማለት ነው። አላህ ይወፍቀን፣ ሁላችንም አላህ ይወፍቀን። ናም በአላህ መንገድ ላይ መጣራት ትልቅ የሆነ ፈድል ያለው ነገር ነው። قال الله عز وجل في كتابه الكريم قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين። قل أنت محمد بل هذه سبيلي እችኛዋ መንገዴ ነች። أدعو إلى الله ወደ አላህ ስብሓነሁ ወተዓላ የምጣራባት የሆነች አድዑ ኢለላህ አላ በሲረትን በእውቀት ላይ ሆኜ አና ወመን ኢተበዐኒ እኔና እኔን የተከተለኝ በዚህ መንገድ ይጣራል ማለት ነው። ወይንም ደግሞ እችኛዋ የኔና እኔን የተከተለ መንገድ ነች ማለት ነው። አና ወመን ኢተበዐኒ ወሱብሓነላሂ ወማ አነ ሚነል ሙሽሪኪን ለአላህ ስብሓነሁ ወተዓላ ጥራት ይገባው እኔ ካጋሪዎች አይደለሁኝም። ናም አንድ ሰው በበሲራ ላይ ሆኖ ናም ስላላወቀው ነገር ያውቃል፣ ይጠይቃል። ናም እስትፍሳር ያደርጋል፣ እስትፍሃም ያደርጋል። ከዛ በኋላ አላህ በሰጠው አላህ ባገራለት ወደ አላህ መንገድ ይጣራል። ወደ አላህ ስብሓነሁ ወተዓላ መንገድ ይጣራል። ናም ወቀድ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ከማ ጃአ ሚን ሐዲስ አብድላህ ብን ዑመር أنه قال حدثوا عن بني إسرائيل ولا حرج بلغوا عني ولو آية حدثوا عن بني إسرائيل ولا حرج ومن كذب علي متعمدا فليتبوأ مقعده من النار أو أنه قال حدثوا عن بني إسرائيل ولا حرج بلغوا عني ولو آية وحدثوا عن بني إسرائيل ولا حرج ومن كذب علي متعمدا فليتبوأ مقعده من النار። ነቢዩ ሰለላሁ ዐለይሂ ወሰለም በልጉ ዐኒ ወለው አያ ከኔ በትክክል ማዕናዋን ተፍሲሯን ያወቃችኋት ከሆነ አንዲችም የቁርአን አንቀጽ ብትሆን አድርሱ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንዲች እንኳን አንድ የቁርአን አንቀጽ እሷን እንኳን ቢሆን አድርሱ። ላኢላሃ ኢለላህ። ብዙ ያደረሰው ምን ያክል አጅር አለው? አላህ ይወፍቃል። ንያችንም አላህ ያስተካክልልን። ናም በልጉ ዐኒ ወለው አያ ወሐዲሱ ዐን በኒ እስራኤል ወላ ሐረጅ። ከበኒ እስራኤሎች የተረጋገጠ ምን ያለው ይህ ሸሪዓ ያልተቃወመውን ወይም ደግሞ በእኛ ሸሪዓ ያልተቃወሙትን ስለሱ ተናገሩ አሉ። ወመን ከዘበ ዐለየ ሙተዐሚደን ፈልየተበዋ መቅዐደሁ ሚነ ናር። ወመን ከዘበ የዋሸ በእኔ ላይ እኔ ያላልኩትን ነቢዩ ሙሐመድ ነቢዩ ብለዋል ብሎ ያላሉትን ያለ ሰው ከእሳት መቀመጫውን ያመቻቻሉ ነቢዩ ሰለላሁ ዐለይሂ ወሰለም። አሻሂድ በልጉ ዐኒ ወለው አያ፣ በልጉ ዐኒ ወለው አያ። ናም በልጉ ዐኒ ወለው አያ፣ አንዲት የቁርአን አንቀጽ ብትሆን እንኳን አድርሱ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ናም የቁል ኢብን አልጀውዚ ረሒመሁላህ ከማ ፊ ኪታቢ ሰይዱል ኻጥር፣ ሰይዱል ኻጥር በሚለው ክታቡ ላይ እንዲህ ይላል። ናም ምን ይላል? መን አራዳ አላ የንቀጢዐ አንሁ ዕልሙሁ ፈልየቡሰ ልዕልም አው ፈልየንሹር ልዕልም። አንድ ሰው ስራው እንዳይቋረጥበት የፈለገ ከሆነ እውቀቱን ያሰራጭ፣ ደዕዋ ያድርግ፣ ደዕዋን ያድርግ፣ ወደ አላህ ስብሓነሁ ወተዓላ ይጣራበት። የዚዱ ቢከስረት ልኢንፋቂ ሚንሁ ወየንቁሱ ኢን ቢሂ ከፈን ሸደታ። ኢዛ ማተ እብኑ አደም እንቀጠዐ ዐንሁ ዐመሉሁ ኢላ ሚን ሰላስ፣ ኢላ ሚን ሰደቀትን ጃሪያ አው ዕልምን ዩንተፈዑ ቢህ አው ወለድን ሳሊህን የድዑ ለህ። ናም ናም የሰው ልጆች ሲሞቱ ስራቸው ይቋረጥባቸዋል። ሰደቀቱን ጃሪያ ቀጣይነት ያላት ሰደቃ ካልሆነች በስተቀር፣ ወይንም ደግሞ ተምሮ ያስተማረበት እውቀት ለሰዎች ያደረሰው፣ ወይ ደግሞ ልጆች ኖረውት ሳሊ ሆነውለት ዳዋ የሚያደርጉለት ወይም ዱዓን የሚያደርጉለት፣ ይህ አይቋረጥበትም። ከዛ ውጪ የሰራው ግንባታ ሊሆን ይችላል። የሰራው ምንም ቢኖር ይቋረጣል፣ አይቀጥልም። ሰላቱ ቢሆን ከዛ በኋላ ሌላ ሰው የሚሰግድለት ነገር የለም። ምን አለ ምን? ስለዚህ ከሁሉም የሚበልጠው ደግሞ ለሰዎች ዕልምን ማስተማር ነው። ወላሂ የራሳችሁ እውቀት ራሱ የሚጨምረው የሚጠበቀው ራሱ የያዛችሁት እውቀት ራሱ እንዳይጠፋ የሚያደርገው ስታስተምሩና ስትበረቱ ነው። ናም አታስታውሱም? ዑርዋ የአስማ ልጅ ዑርወት ብን ዙበይር አይሻ አክስቱ ነች። ከአይሻ አብዛኛው የያዘችውን እውቀቷን ጨርሼ ወስጃለሁ ማለት ይቻላል አለ። አሁን በዚህ ሁኔታ ላይ ብትሞት ራሱ ብዙ የሚያስቆጨኝ ነገር የለም። እሱ ማለት ለምን ሞቷን ተመኝቶ ሳይሆን መያዝ ያለብኝ ከሷ ይዣለሁ እያለ ነው። ነገር ግን ከኔ ሰዎች መጥተው ስላልወሰዱ አብዛኛው ተረስቶኛል፣ ይጠፋል። አንድ ሰው የማያስተምር ከሆነ ማለት ነው። አንድ ሰው ማይተጋገዝ እኔ ምን አውቃለሁ እኔ ምን አውቃለሁ እያለ መሸፋፈን እየቻለ የሆነ ነገርን ማድረግ እየቻለ በዛ መልኩ ምን መሆን አለበት? ወደ ኋላ የሚል ነገር ከሆነ የራሱ መያዘው ይጠፋበታል። ሙራጃ መደራረግ እንደሚታወቀውም የራሱ እውቀት እንዲጨምር ያስደርጋል። ኸይር ኸይር ፊ ኸይር ናም ወደ አላህ ስብሓነሁ ወተዓላ መንገድ መጣራት ያስፈልጋል። ያ አዩሃ ነቢይ ኢና አርሰልናከ ሻሂደን ወሙበሽረን ወነዚራ ወዳዒያን ኢለላሂ ቢኢዝኒህ ወሲራጀን ሙኒራ። አላህ ስብሓነሁ ወተዓላ ለነቢዩ እንዲህ ይላቸዋል፣ አንተ ነቢይ ሆይ ኢና አርሰልናከ ሻሂደን ወሙበሽረን ወነዚራ፣ በሰው ልጆች ላይ መስካሪ የምትሆን ያው እንዲህ አድርሼላቸው ነበር ብለህ የቂያማ ቀን በሰዎች ላይ በሌሎችም ነቢያቶች ባሉት ህዝቦች ላይ የምትመሰክር ነው። ለሰዎችም የምታበስር በጀነት እያበሰርካቸው ያነሸጥካቸው የምትጣራቸው ወከዛ ከእሳት ያስጠነቀቅካቸው የምትጣራቸው ነው። የምትጣራ የሆንክ አድርገን ነው የላክንህ። በኸይር በፈድል በትሩፋት በጀነት ታበስራቸዋለህ፣ ከእሳት ደግሞ ታስጠነቅቃቸዋለህ። እናንተ ያጋራችሁ ከሆነ ይህ ቅጣት አለላችሁ። ሰላት የማሰግዱ ከሆነ ይህ አለባችሁ። የነቢዩን ሱና ጥላችሁ ብዳን የምታመጡ ከሆነ ይህ ቅጣት አለላችሁ። ይሄን የሰረቃችሁ ከሆነ ይህ ቅጣት አለባችሁ። በዚህ መልኩ ፈዋይሽ የሆነ ጸያፍ ወንጀል የሰራችሁ ከሆነ ይህ ቅጣት አለ እያልክ ከፊት ለፊት ከባድ ዓለም አለ። ከፊት ለፊት አስፈሪ ዓለም አለ። ከዚህ ከፊት ለፊታችን ቀብር አለ። የቀብር መጣበብ አለ። ደመተል ቀብር አለ። ሰከራቱል መውት አለ። ሂሳብ አለ። ሚዛን አለ። ነዓም ስራጥ አለ። ጀሃነም አለ። ጀነት አለ። ከባባድ ዓለም አላህ ፊት ላይ ሐሽር መሰብሰብ አለ። የሰው ልጆች ላብ እንደሚያጥባቸው በዛ ላይ እንደሚታመቁ ከባባድ ጭንቀቶች ከፊት ለፊት እያሉ እያስፈራራቸው እያስጠነቅቃቸው በጀነት ደግሞ እያበሰርክ ከፊት ለፊት ሐውድ አለ፣ ጀነት አለ። ናም የአላህን ፊት ማየት አለ። ሁረላይኖች አሉ፣ ትልልቅ ያሉ ፈድሎች አሉ፣ የበላይነት ማሸነፍ አለ፣ ነስር አለ ከፊት ለፊት እያልክ በምን ትጣራቸዋለህ? በማበሰር ነዚራን ወበሺራ ወዳዒያን ኢለላሂ ቢኢዝኒህ ወደ አላህ ስብሓነሁ ወተዓላ ተጣሪ ተደርገን የተላከው ቢኢዝኒህ በአላህ ስብሓነሁ ወተዓላ ፍቃድ ወስራጀን ሙኒራ አንተ መብራት የሆንክና የምታበራ የሆንክ ስራጅ እንደዚህ አድርገን ነው የላክንህ፣ በዚህ መልኩ ነው የላክንህ እያለ አላህ ስብሓነሁ ወተዓላ ነቢዩን አላህ ያናግራቸዋል። በዚህ መልኩ ስለሆነ አንድ ሰው ሊበረታ ይገባዋል። ወላሂ የሚሰሙ ሰዎችም ወደ መስጂድ እቅባል ሊያደርጉ ይገባቸዋል። መማር ማለት ዳዕዋ ማለት ሰዎች አላህ ባገራላቸው ያክል እየተማሩም እያስተማሩ ሲኖሩ እንጂ በአንድ ሰው ላይ ብቻ የሚገደብም አይደለም። ናም የሁሉም ወዚፋ ሊኖረው ይችላል። ነገር ግን ሁሉም በአቅሙ በዛ ወዚፋ ላይ ሊቆም ይገባዋል። ወላሂ አዳዕወቱ ኢለላህ አማና። ናም ወልተኩን ሚንኩም ኡመቱን የድዑነ ኢለል ኸይር ወየእሙሩነ ቢልመዕሩፍ ወየንሀውነ ዐኒል ሙንከር ወኡላኢከ ሁሙል ሙፍሊሑን። ወልተኩን ትኑር ሚንኩም ኡመቱን እናንተ ውስጥ ኡማዎች ይኑሩ፣ የድዑነ ኢለል ኸይር ወደ ኸይር የሚጣሩ፣ ወየእሙሩነ ቢልመዕሩፍ በጥሩ የሚያዙ፣ ወየንሀውነ ዐኒል ሙንከር ከሙንከር የሚያስጠነቅቁ የሆኑ ወኡላኢከ ሁሙል ሙፍሊሑን እነሱ ናቸው እነሱ ናቸው ፈላህ የሚወጡት ማለት ይላል። ወላሂ إن الدعوة في سبيل الله أو الدعوة إلى الله عز وجل سبب لماذا؟ للفلاح، هو الفوز بالجنة ونيل المطلوب والنجاة من المهروب مرهوب። ከሚፈራ ከሆነ ጉዳይ ላይ ነጃን መውጣት፣ ከሚፈራ ከሆነ ጉዳይ ላይ ነጃ መውጣት ፈላህ ነው። የሚፈለግን ነገር ማግኘት ይላሉ። ከአረብኛ ቃላቶች የሚፈለግ ነገር በማግኘትና የሚጠላን ነገር በመሸሽ ላይ አመላካች የሆነች ትልቅ ቃል የለችም ከፈላህ የበለጠ። ፈላህ ፈላህ فإن هذا الفلاح لا يتحقق إلا بالدعوة إلى الله عز وجل። نعم አንድ ሰው ፈላሓው ምን በሚሆንበት ወይም ከሚረጋገጥባቸው ነጥቦች አንዱ ወደ አላህ ስብሓነሁ ወተዓላ ተጣሪ መሆኑ ነው። ፈላህን ታገኛላችሁ ይህን ካደረጋችሁ እያለ ነው አላህ ስብሓነሁ ወተዓላ። ናም ፈላህን ማግኛ ሰበብ ነው፣ የፈላሃ ሰበብ ነው ይህ። ናም ወላሂ ሰለፎች وددت لو أن الناس كما قال الإمام الشافعي وددت لو أن الناس تعلموا مني هذا العلم ولم ينسب إلي። የሰው ልጆች እኔ ዘንድ ያለው እውቀት እገሌ ነው ያስተማረው ተብሎ ወደ እኔ ሳይመላከት ወደ እኔ ሳያመጡት እኔ ዘንድ ያለውን እውቀት ምን ባሉት ለሰዎች በደረሳቸው ብዬ ተመኘሁ። ለሰዎች እንዲህ በደረሳቸው ብዬ ተመኘሁ ይላል። ላኢላሃ ኢለላህ። ኢማሙ ሙቅቢል ራሱ ምን ይሉ ነበር? يا أبنائي لو كان العلم يسقى بالكأس لأسقيتكم أو كما قال ولكن لا ينال إلا بالتعب والسهر። እናንተ ልጆቼ ሆይ እኔ ብችል እኮ እኔ ዘንድ ያለውን እውቀት በብርጭቆ እንደሚጠጣ ቢሆን ኖሮ አስጠጣችሁ ነበርኩኝ፣ አደርስላችሁ ነበርኩኝ። ነገር ግን መማር ተዓብን ልፋትን ይፈልጋል። እኔ የሼክ ሙቅቢል ንያውን እስቲ እዩት ምን ይል እንደል ነበር። ወላሂ አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ያገራልን። አላህ ስብሓነሁ ወተዓላ ጥሩ ለሆነው ለዓይን ማረፊያ ለሆነው ይወፍቀን። አንድ ሀገር ላይ ሰላም እንዲመጣ ከተፈለገም እዛ ቦታ ላይ ዱዓቶች መኖር አለባቸው። قال ኢብራሂም ኢብን አድሃም إن الله يرفع البلاء عن أهل الأرض برحلة أهل الحديث። አላህ ስብሓነሁ ወተዓላ በአንድ ሀገር ላይ ያለን በላን ያነሳል የእውቀት ባለቤቶች ርሕላ በማድረጋቸው፣ ከዛ ሀገር እውቀት ላይ የሚንቀሳቀሱ ሰዎች መኖራቸው፣ ዳዕዋ ላይ የሚንቀሳቀሱ ሰዎች መኖሩ ለምን ሰበብ ነው? በላ እንዲነሳ ሰበብ ነው። ወላሂ ወደ መስጂድ መምጣቱ በላን ከሚያነሳ ነገር እንጂ በላን ከሚያመጣ ነገር አይደለም። ናም ወማ ካነ ረቡከ ሊዩህሊከ አልቁራ ቢዙልሚን ወአህሉሃ ሙስሊሑን። ወማ ካነ ረቡከ ሊዩህሊከ አልቁራ፣ አላህ ስብሓነሁ ወተዓላ ወይም ያንተ ጌታ ይላቸዋል አላህ ስብሓነሁ ወተዓላ ለነቢዩ፣ ሊዩህሊከ አልቁራ አንዲችን ከተማ ሊያጠፋ አይደለም አላህ ስብሓነሁ ወተዓላ፣ ወአህሉሃ ሙስሊሑን እዛ ያሉ ሰዎች የሚያስተካክሉ ከሆነ አላህ ስብሓነሁ ወተዓላ ሊያጠፋቸው አይደለም፣ ሊያጠፋቸው አይደለም። አላህ አያጠፋቸውም። ነገር ግን ኢንካረል ሙንከር የጠፋ ጊዜ ሁሉም በሙንከር ይተባበራል፣ በጥሩ አያዝም፣ ወደ ኸይር ወደ መሳጅዶችም አይመጣም፣ ዒልምም አይማርም፣ ሰላቱንም በአግባቡ በጀማ አይሰግድም። የዛኔ ምን ይከሰታል? ወላህ የቀልቢህ መራራቅ፣ አንድ ሙስሊም የሆነ ቦታ ላይ ሲጠፋ የሆነ ሀጃ ጉዳይ ሲገጥመው በምን ላይ ደረሰ ተብሎ መጠያየቅም የለም። እና አላ እንዴት ይሆናል? ናም በዳዕዋ እኮ በጣም ብዙ ብዙ ምን አለ ፍሬ አለ። አታስታውሱም? ያ ሰውዬ 99 ነፍስን ገድሎ ከዛ በኋላ የሆነን ዓሊም ሄዶ ጠየቀ። አያችሁ፣ ዓሊም አይደለም ዓሊም ነው ብለውት ነው እንጂ አቢድ ነበር፣ ራሂብ ነው። ሄዶ ሲጠይቀው አረ ይሄን ሁሉ ወንጀል ይሄን ሁሉ ህዝብ ገድለህማ እንዴት ወንጀልን ይምርሃል ብሎ ተስፋ ሲያስቆርጠው ከመለ ቢሂ ሚአ 100 ሞላበት። እሱንም ደገመው። አሁንም አመላክቶኝ አለ። ሄደና ጠየቀው። ወደ ዓሊም ዱላ አላ ዓሊሚን ወደ ባሊም ላይ አመላከቱት። ያ ዓሊም ምን አለ? በአንተና በአላህ ስብሓነሁ ወተዓላ እዝነት መካከል ምን የሚጋርድ ነገር አለ? ቱብ ኢለላህ፣ ወደ አላህ ስብሓነሁ ወተዓላ ተውበት አድርግ። ባይሆን እዚህ ሀገር ላይ መቆየት የለብህም አንተ። እነዚህ ሰዎች ይሄን ሁሉ ነፍስ እስከምትገድል ድረስ ዝም ያሉክ ምን አይነት መጥፎ ሰዎች ቢሆኑ ነው? ስለዚህ ይሄን ሀገር ለቀህ ውጣና ሌላ ሀገር መሄድ አለብህ ብሎት ያም አመላክቶት የወጣ እያለ በአንዳንድ ሪዋ ላይ በመጣው ደረቱ ላይ ነው ወደ ኸይሩ ሀገር ሲሄድ ወድቆ የሞተዋል። ከዛ በኋላ አላህ Subhanahu Wa Ta'ala አፍ ብሎት የጀነትና የጀሃነም መላኢካዎች ይከራከሩበት ጀመር። በኋላ መላኢካዎች ፈርደው ምን ሆነ? እሱ የጀነቶቹ አሸንፈው ወሰዱት ማለት ነው። አያችሁ፣ ያ ዳዕዋ አደረገለት በሱ የመጣ ምን ሆነ? ነጃን ወጣ ማለት ነው። አታዩም? ዩኑስ ህዝቦች ዳዕዋ አድርጎላቸው ያመኑ ጊዜ እነዚህ ሁሉ ህዝቦች ነጃን ወጡ። የነቢያቶችን ዳዕዋ እምቢተኛ የሆኑት የብዙ ኡማዎች ላይ ወይም በብዙ ኡማዎች ላይ ጠፍተዋል። አላህ Subhanahu Wa Ta'ala የኑህ ህዝቦችን አጥፍተዋል። የሁድ ህዝቦችንም አጥፍተዋል። የሁድ ህዝቦችን አጥፍተዋል። ሰሙዶችን አጥፍተዋቸዋል። የሷሊህ ህዝቦችን፣ የሉጥ ህዝቦችን አጥፍተዋቸዋል። ናም የሹዓይብ ህዝቦችም አልቀሩም። ፍርዓውን ከመኳንንቶቹ ከሰራዊቶቹ ጋር አልተረፉም። የሙሳን ዳዕዋ አልቀበል ብለው ማለት ነው። ይሄ አታዩም? ይሄን ሁሉ ዳዕዋን ለመቀበል አደጋው ከባድ ነው። ወላሂ ሁጃ ከደረሰ በኋላ አንድ ሰው ጥንቃቄ ሊያደርግ ይገባል። ያለበትን ጸጋ ኒዕማን ሊያቅ ይገባዋል። መጠቀም አለበት። ወደ ተውሂድ ሲጠራ ከሽርክ ማይላቀቅ ከሆነ፣ ወደ ሰላት ሲጠራ ከገፍላ ከተሃውን ከሰላት ላይ መዘናጋትን ሳይተው በጆሮ አዛንን እየሰማ ሰላተል ጀማዓ ና ስገድ እየተባለ ቤቱ ላይ ተኝቶ ቤቱ ላይ ቡናውን የጠጣ ወይም ጫቱን የቀረጠፈ ሊሆን ይችላል። በዛ busy ሆኖ በገፍላ ላይ ሆኖ ሊሆን ይችላል። ላ አይገባም። ናም ከባድ ሸሪዓዊ ዑዝር ካለው ወይም ደግሞ ከአቅም በላይ የሆነ ችግር ካለ ያንን ማለታችን አይደለም። ናም አንዳንዴ በህመም አንዳንዴ ብዙ ነገራቶች ላይ ኸውፍ ፍርሃት ሊሆን ይችላል። ከባባድ ነገራቶች ሊኖሩ ይችላሉ። ነገር ግን አብዛኛውን ነገር ያን ያክል ግልጽ የሆነ ነገር ከሌለ በአላህ ላይ ተወክሎ ወደ መስጂድ ኢቅባል ቢያደርግ የተሻለ ይሆናል። ናም ስለዚህ አዳዕዋ ወደ አላህ Subhanahu Wa Ta'ala ዳዕዋ ላይ በጣም ልንበረታ ይገባናል። በዳዕዋ ላይ ልንጠነክር ይገባናል። ወደ አላህ Subhanahu Wa Ta'ala መጣራት ነው። ናም ወኢዝ ቃለት ኡመቱን ሚንሁም አው ወስአልሁም አኒል ቀርየት አለቲ ካነት ሓዲረተል በሕር إذ يعدون في السبت إذ تأتيهم حيتانهم يوم سبتهم شرعا ويوم لا يسبتون لا تأتيهم كذلك نبلوهم بما كانوا يفسقون. وإذ قالت أمة منهم لم تعظون قوما الله مهلكهم أو معذبهم عذابا شديدا قالوا معذرة إلى ربكم ولعلهم يتقون. አላህ ስብሓነሁ ወተዓላ ስለ በኒ እስራኤሎች ታሪክ ሲተርክልን እንዲህ ይላል። ወስአልሁም ጠይቃቸው፣ ወስአልሁም እነዚያን ባህሩ አጠገብ ላይ የነበሩትን እዛ የነበሩትን ጠይቃቸው። ሂታኖቻቸው አሳዎቻቸው ማለትም በቅዳሜ ቀን ማጥመድ የለባችሁም አይፈቀድላችሁም ተብለው ተከልክለው ነበር። عن القرية التي حضرت البحر إذ يعدون في السبت ሰብት ላይ ድንበርን ሲያልፉ إذ تأتيهم حيتانهم يوم سبتهم شرعا ويوم لا تأتيهم ويوم لا يسبتون لا تأتيهم ሰብት ያልሆነ ቀን ደግሞ አትመጣቸውም። አላህ ሊፈትናቸው ቅዳሜ ቅዳሜ ቀን ይመጣሉ። ቅዳሜ ቀን ደግሞ ማጥመድ ተከልክለዋል ባመጡት በተንኮላቸው ምክንያት። ከዛ አላህ ሲፈትናቸው እምቢተኞች ሲሆኑ ሌላ ጁማ ቀን አትመጣቸውም። እሁድ ቀን አትመጣቸውም ወይም አይመጡም አሳዎች። ቅዳሜ ቀን ግን ይመጣሉ። ዘዴን ለመጠቀም ጁማ ያስገቡታል ያንን ወጥመድ ቅዳሜ አያወጡትም። ዝም ይሉትና እሁድ ያወጡታል። አያችሁ ዘዴ፣ እኛ በቅዳሜ ቀን አላወጣንም ለማለት ማለት ነው። አላህ ስብሓነሁ ወተዓላ ስለእነዚህ ሰዎች ሲናገር በዚህ ሰዓት ላይ አረ ይሄን ነገር አታድርጉ ብለው የሚቃወሙ ዳዮች ነበሩ። ምን አገባችሁ ተዋቸው እባክህ፣ እነሱ አወጡ ወንጀላቸው በራሳቸው ነው፣ ምን አገባችሁ ብለው ችለተኞች ነበሩ፣ ጣጣቢሶች። ምንም care ወይም ደግሞ የውስጥ ጣጣ የሌላቸው ጭንቀት የሌላቸው ሰው ወንጀል ሲሰራ ሰው ከኸይር ስራ ሲዘናጋ ማለት ነው። ከፊሎቹ ደግሞ ኧረ ተው ይሄን ነገር የሚሉ ከፊሎቹ ደግሞ ራሳቸው የሚያወጡ ነበሩ። ሶስት አይነት ጭፍራዎች ነበሩ። ከፊሎቹ ደግሞ ዝም ያሉ ነበሩ። አላህ Subhanahu Wa Ta'ala ያው አንዳንድ ሙፈሲሮች ባስቀመጡት አላህ Subhanahu Wa Ta'ala ወንጀል የሰሩትንም ዝም ያሉትንም አብሮ አጠፋቸው። ስለነሱ አልተናገረም። ያው አንዳንዶች በተፍሲር እዛ አብሮ ዝም ስላሉ ከነሱ ገብተዋል። وإذ قالت أمة منهم لم تعظون قوما الله مهلكهم፣ አላህ የሚያጠፋቸውን ህዝቦች ለምን ትመክራላችሁ ብለው ይሏቸው ነበር። እነዚያ ደግሞ ተጣሪዎቹ ዳዮቹ ምን አሉ? قالوا معذرة إلى ربكم ولعلهم يتقون። معذرة إلى ربكم ዑዝር እንዲሆን አላህ ዘንድ እኛ የምንጣራው አላህ ዘንድ ዑዝር እንዳይኖራቸው ነው። ዳዕዋ አድርግልን ብለው ዳዕዋ አላደረግክም እኛ አናቅም ነበር አላስተማሩንም ብለው እንዳይሉ አላህ ዘንድ ዑዝር እንዲሆነን ነው፣ እንዳንወቀስና ለአላሁም የተቁን እንደው አላህንም እኮ ሊፈሩ ይችላሉ ብለን ነው የምንጣራቸው። ናም እምቢተኛ ሆነው ፈለማ አተው አማ ኑሃን ቁልና ለሁም ኩኑ ቅረተን ኻሲን አው እነዚያን ወንጀል የተዳፈሩትን መጠፋናቸው አለ አላህ Subhanahu Wa Ta'ala። እነዚያን ደግሞ ዋንጀና ነጃና ወጣን የንሀውና አኒሱ ከመጥፎ ይከለክሉ የነበሩትን ግን ነጃ ወጣናቸው። ናም እነዛን ግን አላህ እንዳጠፋቸው ይናገራል አላህ Subhanahu Wa Ta'ala። እነዚያ ግን አላህን ፍሩ ብለው የከለከሉትን ነጃ ወጣናቸው። ናም ስለዚህ ዳዕዋ መረብ ውስጥ ላይ ናግባ ሲባል አይ እኔ በዚህ ውስጥ አልገባም ብሎ እምቢተኛ ከሆነ አላህ ሊያጠፋው ይችላል። ናም መሆን በዚህ መልኩ መሆን አይገባም። በኸይር ስራ ላይ ችግሮች ከመተራረም ጋር ናም መተጋገዝ ያስፈልጋል። ሁሉም አካል ማለት ነው። ወደ አላህ Subhanahu Wa Ta'ala ተጣሪ መሆን ነው። ወደ አላህ Subhanahu Wa Ta'ala መጣራት ነው። ወደ አላህ Subhanahu Wa Ta'ala በሚያምር በሆነ ስርዓት ባለው ተግሳጽና ምክር ወደ አላህ Subhanahu Wa Ta'ala ዳዕዋን ማድረግ ነው። ናም الدعوة من وظيفة الأنبياء. نعم يقول عبد الله ابن مبارك لا أعرف رتبة أو درجة بعد درجة النبوة من بث العلم. ከነቢያቶች ደረጃ ቀጥሎ ትልቅን ደረጃ እኔ አላቅም እውቀትን ከማሰራጨት የበለጠ ዑለማዎች ከነቢያቶች ደረጃ ናቸዋል። በሌላው ላይ ደግሞ በተጠቀሰው ፈደረጀቱሁም بعد درجة النبوة የእነሱ ደረጃ ከነቢያቶች ደረጃ ነው። من يطع الله والرسول فأولئك مع الذين ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين። نعم من النبيين والصديقين والشهداء والصالحين። ስዲቆች ናቸው፣ ለሰዎች ጥሩ አሳቢ፣ ለሰዎች ኸይርን አሳቢ። نعم በነቢዩ صلى الله عليه وسلم ዳዋ ስንቱ ነጃ ወጥቷል። نعم ስንቱ ዳዕዋን አንዲች ከሊማን ሰምቶ ስንት ነጃ ያወጣል። ሰዓድ ብን አቢ ወቃስ የስፊን ወይም የጀመል ጊዜ ልጁ ና የሰው ልጆች እዛ ገኒማን ይካፈላሉ፣ እዛ ስልጣን ይሻማሉ፣ አንተ ለምን አትሄድም ብሎ ልጁ ዑመር ይመስለኛል አባቱን ይጠራዋል። ሰዓድ ብን አቢ ወቃስ فضرب في صدره ደረቱን መታውና ሰዓድ ብን አቢ ወቃስ فإني سمعت رسول الله صلى الله عليه وسلم فإني سمعت رسول الله صلى الله عليه وسلم يقول إن الله يحب العبد التقي الغني الخفي። እኔ ዝም በል አለውና እኔ በእርግጥ ነቢዩን ሰምቻለሁ፣ አላህ سبحانه وتعالى ይወዳል ምን ማንን የሚደበቅ غني የተብቃቃ الخفي خفي የሆነ ተቂ አላህን የሚፈራን የሆነን ባሪያ ይወዳል። ስለዚህ እኔ ለፊትና ብቅ ብቅ አልልም አለና መለሰው ልጁን ማለት ነው። ማለትም ለልጁ እምቢተኛ ሆነበት። አንደኛው ልጁ ጥሩ አልነበረም ይባላል የሰዓድ ብን አቢ ወቃስ። ናም ወላሂ አለ። ሐሰን ብን ዓሊ በማዊያ የስልጣን ጊዜ በሱ አሊ ከሞተ በኋላ ከፊል ሰዎች መጥተዋል። ለምን አንተ ለአንተ እኮ ነው ኸሊፋነት የሚገባው፣ ለምን አንተ አትጠይቅም ሐቅን ሲሉት፣ በእርግጥ ነቢዩን ሰለላሁ ዐለይሂ ወሰለም ሰምቻለሁ إن ابني هذا سيد يصلح الله به بين الفئتين اسمه مع اسمي أو لا አላህ ይህ ልጄ ብለውኛል አለ። ሰይዱን አለቃ ነው። በሁለት ሊፋጁ በነበሩ ጭፍራዎች መካከል ያስተካክላል ሲሉ ሰምቻቸዋለሁ። ይችኛዋ ንግግር ጠቀመችውና ከዛ በኋላ ምን አድርጓል? እችኛዋ ንግግር ጠቀመችው። ምን ሆነ? ስልጣኑን ተወ፣ ተናዙል አደረገ። 6 ወር ምናምን ያክል እንደውም እሱ እንትን ብሏል። ተወና ህዝቦች ሁሉ ሄደው ለሙአዊያ ሙባያ ያደረጉ፣ ሙስሊሞች አንዱ በሱ የመጣ ማለት ነው። አንዲት ንግግር እንኳን ልጠቅም ትችላለች። የአላህ ፊት ተፈልጎባት የወጣች ከሆነች፣ የአላህ ፊት ላይ የአላህ ፊት ከተፈለገባት አንዲት ንግግር እንኳን በረካ ሊኖራት ይችላል። መናቅ የለብንም። ንያችን አስተካክለን በግል ሄደን የምንመክረው ንግግር ሊሆን ይችላል። በጀማ የምንጣራው ቦታ ላይ ሊሆን ይችላል። ብዙ ጀማዎች ባሉበት ቦታ ላይ የሚደረግ ዳዋ ሊሆን ይችላል። አይታወቅም። ናም ናም የቁል አቢ አብዱራህማን አሱለሚ እንዲህ ይላል أو أنه جلس 40 سنة وهو يدرس القرآن لأنه كان سمع من عثمان بن عفان أن النبي صلى الله عليه وسلم قال خيركم من تعلم القرآن وعلمه። አቢ አብዱራህማን አሱለሚ ከዑስማን ብን አፋን ይህን ሐዲስ ሰምቶ ከእናንተ ውስጥ የተሻለው ጥሩ ሰው ማለት خيركم من تعلم القرآن وعلمه የሚለውን ሰማና ምን አደረገ? جلس 40 سنة وهو يقرئ القرآن أو يدرس القرآن ቁርአንን እያስተማረ ቁርአንን እያሳወቀ ተፍሲሩን ሊሆን ይችላል፣ አቀራር በተለይ ዋና አቀራሩ ማለት ነው። ተፍሲሩንም ማዕናውንም እየጨመረ 40 ዓመት መስጊድ ላይ ቁጭ ብሏል። አቢ አብዱራህማን አሱለሚ በምን በችኛዋ ንግግር አላህ ጠቅሞት ማለት ነው። አብዱላህ ብን ሙባረክ يا عبد الله وقد كتبت ليش تكتب አሉት። وقد ከመጻፍ አይበቃህምን? ከክታብ አበዛክ እኮ አሉት። ብዙ ጽፋል ሲሉት ምን አለ? لعل الكلمة التي ينفعني الله بها لم أجدها أكتبها بعد አለ። ብዙ ጽፋል አይበቃህም ወይ ሲሉት ምናልባት እኮ እኔን የሚጠቅምባት አላህ እኔን የሚጠቅምባት ንግግር አልጻፍኳትም ወይም አላገኘዋትም ሊሆን ይችላል አለ። ና እኔ አላገኘዋትም ሊሆን ይችላል፣ ምን ያሳውቀኛል ብለዋል። አያችሁ፣ በምን ንግግር አላህ እንደሚጠቅመን አናውቅም። በየትኛው ንግግር አላህ በረካ እንደሚያደርግ አናውቅምና ዳዕዋ ላይ ልንበረታ ይገባናል። በርቱ፣ ተጠናከሩ። ሁላችሁም በወንዶችም በኩል ቢሆን በሴቶችም በኩል ጠንክሩ፣ እባካችሁን አደራ ጠንክሩ፣ ተጠናከሩ። ዳዕዋ ላይ ክፍተት ሊኖር አይገባም። ናም እስቲቃማ በያዝነው ኸይር ላይ እስቲቃማ ሊኖረን ይገባል። ናም ወላሂ ሌሎች ነገራቶች ተከትለው የሚመጡ ናቸው። ናም በደንብ ልንበረታ ይገባናል። ሰዎችን አባቶች ሊሆኑ ይችላል ጠርተን አምጥተን አሊፍ ባይ ያለን ቅርቅራት እናስጀምራቸው እስቲ። ናም የማትቀራ እህታችን ደርስ የተወች ካለች አንቺ ልታመጪ ይገባሻል። ወንድሞችም ሊያመጡ ይገባቸዋል። ናም በግል አንድ ጊዜ ጠየቅኩት፣ ተማረ ለራሱ ምናምን አይደለም። አሁን ለራሱ ነው። ነገር ግን አንተ ምን አክል ሰብር አድርገህ መማፀን እንዳለብን ከኑህ ህዝቦች ወይም ከኑህ እንዴት ይማፀን እንደነበር ነብዩላህ ኢብራሂም አባቱን ያ አበት ያ አበት ያ አበት ስንት ጊዜ ነው ምን አይነት ጥሩ የሆነ እስሉብ እየተጠቀመ ያ አበቲ አባቴ ሆይ ሊመ ተዕቡዱ አትገዛ እኮ አይደለም ያለው፣ ሊመ ተዕቡዱ ለምንድን ነው የምታመልከው? አንጠብ የሆነ ማለት ነው። ሊመ ተዕቡዱ በእንደውም ኢብኑል ቀይም በጠቀሰው ከዚህ የበለጠ ከኢብራሂም የበለጠ ርፍቅ ያለበትን አጠቃቀም ማንም አልተጠቀመም ይላል። በጣም በሚገርም መልኩ ነው የአባትነት ሁርማውን እየሰጠው። ያ አበት ያ አበቲ አባዬ ሆይ አባቴ ሆይ ለምንድን ነው የማይጠቅም የማይጎዳ የማያይ የማይሰማ ለምንድን ነው የምትገዛው? ለምንድን ነው የምታመልከው? አባዬ የኔ አባት እያለ ይጠራዋል። እንደገና ደግሞ እኔ ከአንተ በለጥ አውቃለሁ አላለውም። እኔ እኮ በእርግጥም ምን አለ? እኔ እኮ በእርግጥም ከእውቀት እኮ መጥቶኛል፣ ወደ አንተ ያልመጣ እውቀት ብዙ እውቀት አውቃለሁ ብሎ እንዲህ አይነት ነገር አይደለም ያለው። ላ ኢላሃ ኢለላህ ላ ተዕቡድ ሸይጣን ኢነ ሸይጣነ ካነ ሊረሕማን ያስያ ሐታ ሊልጀባር ምናምን ብሎ ተጠቀምም። ወደ እዝነት ሲያመጣ ሊረሕማን ያስያ ሸይጣን እኮ ለረሕማን አመፀኛ የሆነ ፍጡር ሆነዋል፣ የእሱን አትከተል ይለዋል። ከዛም በኋላ በዚህ መላ በቃ ያ አበት እኔ እኮ እፈራለሁ፣ ያ አበት አባዬ ሆይ ጌታዬ ሆይ አባቴ እያለ ይጠራዋል። ምን ይለዋል? እኔ እኮ አንተን እሳት እንዳይነካ እፈራልካለሁ። ለሰዎች የሚያዝን የሆነ አካል ሰዎች ሲጠፉ እያየ የሚያሳስበው አካል እባክህ ወንድሜ እባክህ ወንድሜ አንተ እኮ ከኸይር ስትወገድ እኮ መጥፎ ቦታ ላይ አልባሌ ቦታ ላይ ትወድቃለህ፣ መጨረሻ ይበላሻል እያለ እያዘነ እንደሚጣራ ማለት ነው። በጣም የሚወደውን አካል ይሄን የሆነ ነገር ጥፋት እንዳያገኝ የሆነ ክሳራ እንዳያገኝ እኮ እፈራልካለሁ እያለ ስጋቱን ወደ ራሱ እያደረገ ኢብራሂም ይጣራ ነበር። አያችሁ ርፍቅ በዳዋ ላይ ማለት ነው። አዘኔታ ናም ነቢዩ ሰለላሁ ዐለይሂ ወሰለም እንደዚሁ ልጥፍ የነበራቸው ናቸው። ስለ ኢብራሂም ራሱ ያን ሁሉ ሰምታችኋል። ነቢዩም ከዛ ወባሱ ነበሩ። በል ባልጠቀስኩት ነብዩላህ ኢብራሂም መጨረሻ ላይ እሱ ለአርጁምነከ ብሎ ዘርበልልኝ ካለው በኋላ ራሱ ተናዶ ቦግ ብሎ አልተነሳም። ምን አለ? ቃለ ሰላሙን አለይክ ሰአስተግፊሩ ለከ ረቢ እነሁ ካነ ቢ ኸፊያ። ካልተከለከልኩኝ ያው ጌታዬን ምህረት እጠይቅልሃለሁ አለና ምን አለ? ጌታዬን ምህረት እጠይቅልሃለሁ ብሎ ሰላሙን አለይከ ብሎት ሄደ። በኋላ ላይ እስትግፋርን ሲጠይቅ ግን ተከለከለ።
በዚህ መልኩ ነበር የነበረው። ላኢላሃ ኢለላህ። ነቢዩ ሰለላሁ ዐለይሂ ወሰለም ለህዝቦቻቸው የኔና የእናንተ ምሳሌ እኮ የኔና የእናንተ ምሳሌ እናንተ እሳት አጠገብ ወይም እንደ ኩራዝ አይነት ያለ ወይም እሳት አጠገብ ላይ እንደሚበር እሳት ራት አይነት ወይም ቢራቢሮ የሚሉት አይነት ናችሁ። እናንተ አምልጣችሁኝ እሳቱ ውስጥ ልትገቡ ትሮጣላችሁ፣ እኔ ደግሞ ከኋላ ሊይዛችሁ እጥራለሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ተረክቱኩም አለል በይዳ ለይሉሃ ከነሃሪሃ ማ ኢን ተመሰክቱም ቢሃ ለን ተድሉ ባዕዲ አልኪታብ ወሱና እያሉ እኔ ከሞትኩ በኋላ እንዲያትሆኑ እያሉ እየመከሩ በህዝቦቻቸው ላይ እየተጣሩ አላህ ስብሓነሁ ወተዓላ ወአንዚር ዐሺረተከ አልአቅረቢን የሚለውን የቁርአን አንቀጽ ሲያወርድባቸው ይጣሩ ነበር። ያ ሰፊያ አመቱ ረሱሊላሂ ሰለላሁ ዐለይሂ ወሰለም አንቅዚ አንፉሰኪ ሚነ ናር ፈኢኒ ላ ኡግኒ አንኪ ሸይአ። አንቺ ሰፊያ የነቢዩ ሰለላሁ ዐለይሂ ወሰለም አክስት የሆንሽ ራስሽን ነጃ አውጪ ከእሳት፣ እኔ ከአኼራ አልጠቅምሽም። ያ ፋጢመተ ቢንት ረሱሊላህ እያሉ አንቅዚ አንፉሰኪ ሚነ ናር ነፍስያሽን ከእሳት ነጃ አውጪ እያሉ ይጣሩ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ተጣርተዋል ነቢዩ ሰለላሁ ዐለይሂ ወሰለም ሁላቸውም ያ በኑ አብዱልሙጠሊብ ያ በን ሐሽም እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ያዞረ ያስጠነቅቋቸው ነበር። ወደ አላህ ስብሓነሁ ወተዓላ ይጣሩ ነበር። ስለዚህ በአላህ በመታገስ የአላህ መንገድ ወይም ወደ አላህ መንገድ መጣራት ያስፈልጋል። ወደ አላህ ስብሓነሁ ወተዓላ ዲን መጣራት ያስፈልጋል። መዘናጋት አያስፈልግም። በዳዕዋ ላይ ልንበረታ ይገባናል። ተጠናከሩ፣ በርቱ፣ ተበራቱ። በኸይር ስራ ላይ ተሽቀዳደሙ። ስለ ቀደምቶች የዳዕዋ ሁኔታማ ተዘርዝሮ የሚያልቅ አይደለም። የሰለፎች ታሪክ ውስጥ ከገባንማ የሚያልቅ እኮ አይደለም። ናም ዕልሙን በማግኘቱም ላይ ለሰዎች በማድረስም ላይ በጣም ለፍተዋል፣ ጥረዋል፣ ግረዋል፣ ብዙ ታግለዋል። ስለዚህ እንደነሱ እንኳን ባንሆን።